አንቺም የራስሽን ቤት ተከራይተሽ እንደምትኖሪ፣ አንተም የራስህን ቤት ተከራይተህ እንደምትኖር፣ ይሄ ምንድን ነው የሚባለው? እንደ ደባል።
Really ግን አንቺ ሜሪ ማለት ነው ከባልሽ ጋር ተለያይተሽ አንድ ቤት ውስጥ ኑሪ፣ አንድ ኩሽና ሰርተሽ ብይ፣ አንድ ሻወር ቤት ገብተሽ ታጠቢ፣ አንድ መኝታ ቤት መኝታ ስለያዩ ብለሻል። ግን አንድ ቤት ውስጥ ኑሪ ብትባይ በጣም ከምትወጂው ከምታፈቅሪው ከዛ በፊት አብሮሽ ከኖረ ባልሽ ጋር እንደዛ አይነት ነገር አድርጊ ብትባይ ታደርጊዋለሽን? እባክሽ እንደው ቪዲዮዬን ካየሽ መልሽልኝ።
ባታለህ ትፈልጊዋለሽ? አንድ ይህን ብቻ ንገሪኝ። ከእሱ ጋር መቀጠል ትፈልጊያለሽ? አትፈልጊም? ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ አልፈልግም።
አንተም አትፈልግም፣ አንቺም አትፈልጊም። እንግዲህ እኔ እስከማውቀው እንግዲህ በጣም ለፍቻለሁ፣ ሞክሬያለሁ። እንግዲህ በይፋ እነዚህ ልጆች ተለያይተዋል።
ይፋ ተለያይተዋል። አልፈልግም አልፈልግም። አብርሃምም አትፈልግም። እሺ ሩታስ አልፈልግም እያለች ነበር ድሮም። አብርሃምስ አትፈልጋትም ሩታን። በቃ ይሄ ነው በቃ የእናንተ ግንኙነት እስከዚህ ብቻ ነበረ ማለት ነው። ታዲያ ለምን መጀመሪያውኑ እንዲህ በእርጋታ ተነጋግራችሁ በመሀላችሁ እሷንም ቢሆን የምትቀርቡ ሰው አስገብታችሁ ይሄንን ነገር ልክ ዛሬ እንደተወያያችሁ ተወያይታችሁ ውሳኔ ላይ አትደርሱም ነበር? የሁሉ ጭቅጭቅ ከመፈጠሩ።
በይፋ ነው ይሄን ነገር እንግዲህ የተናገርኩ ያለሁት። እኔ ግን ከምችለው በላይ ሞክሬያለሁ። ከዚህ በላይ መግባትም አይጠበቅብኝም።
ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባም። ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ።
ያሳዝናል። የእውነት ያሳዝናል። እኔ የምር የምር አሁንም እውነት እየመሰለኝ አይደለም። ለምንድን ነው ግን በቃ አብርሃምና ሩታ ተለያዩ። በቃ እንዴ በቃ እስከዚህ ድረስ ነበር። በቃ በቃ ማለት ነው።
ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ሰዓት እንደ ወንድሟ ሆኜ ላግዛት፣ ምንም ልልላት ከአጠገቧ መሆን
አስባችሁታል? በጣም የምትወዱት የምታፈቅሩት ባላችሁ የነበረ በትዳር አብራችሁት የኖራችሁ ሰዎች ሰው ተለያይታችሁ ስትፈልገኝ እንደ ወንድሟ ነኝ ሲል ምን አይነት ስሜት ይሰማችኋል? እውነቴ ነው። እኔ ማርያምን እየቀለድኩ አይደለም፣ serious ሆኜ ነው እያወራሁ ያለሁት እና እንደኔ በጣም ከባድ
እችላለሁኝ። ከዛም በኋላ ግን ስለዘለሉት ነገሮች በሙሉ እዚህ ጋር ይበቃናል ማለት ነው።
አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮነ።
ግን አብርሽ ለምን ከፋክ? አንተና ሩታ በመለያየታችሁ እንዴት በዚህ ልክ አሁን እዚህ ጋር እንዳየው ካሜራ ላይ በጣም ተከፍተሃል፣ በጣም አዝነሃል። ግን ሰሞኑ ደግሞ ከሌሎች ቺኮች ጋር ስትመጣ ከፍቅር ጋር ስትሆን ምናምን ከጽጌ ጋር ስትሆን ምናምን በጣም ደስተኛ ነበርክ፣ በጣም ትስቅ ነበረ። ምንም የተፈጠሩ ነገሮች ምንም እንዳልተፈጠሩ ነበረ ሲሰማህ የነበረው እና ዛሬ ላይ ግን ከልብህ አዝነሃል፣ ፊትህን ጥለሃል፣ እንደማልቀስም እያደረገህ ነው እና ለምን ትላንትና በዚህ ልክ አልተሰበርክም? ለምን ትላንትና በዚህ ልክ አልተጸጸትክም? ለምን ትላንትና እንደዚህ በጠረጴዛ ዙሪያ ማንም ሳይሰማችሁ ተነጋግራችሁ እንግዲህ መለያየትም ካለባችሁ መለያየት፣ አብራችሁ መቀጠል ካለባችሁ መቀጠል። ለምን ትላንት ረፈደባችሁ?
ብዙ ሞክረሽ ችለሽ ነበር አልሆነሽ።
በስመ አብ።
አጣሁሽ ወዲያ ፊቴን ብቧጥር ጥፍሬን ብበላ ትርፉ ህመም ነው መልሶ አይመጣም መቼም የኋላ ሊሆን የማይችል ድንገት ይሆናል ድንገት ይሆናል። ጨበጥኩት ያሉት ከጉሜ በናል ከጉሜ በናል።
አይዞ።
የገባ
በጣም ተጸጽቷል። በጣም ልቡ ተሰብሯል። ኦህ ባታረፍድ።
የሚያገናኙ ነገሮች ካሉም ደግሞ የምንገናኝ ይሆናል ማለት ነው። ሁላችሁንም ምናልባት ይህንን ቪዲዮ የምታዩ ሰዎች ከልብ አመሰግናለሁ።
ዛሬ ድረስ በፍቅር በደስታ በሰላም ስትከታተሉ እንደነበራችሁ ሁላችሁም ክበሩልን፣ ከልብ አመሰግናለሁኝ። እና ከዚህ በኋላ በእኔ ህይወት እሷ አያገባትም፣ እኔ ደግሞ በእሷ ህይወት እኔ አያገባኝም ማለት ነው። እሷም ህይወቷን ትኖራለች፣ እኔ
ምንድን ነው የተማመንሽ?
አይከብድም ግን አይ ሩታ ምን ብላ ይሁን? እኔ የሩታን መስማት ወደዚህ እንትን ብዬ የሩታን መስማት ፈለግኩኝ። ማርያምን በዚህ ልክ ሩታ ምን ብትናገር ነው? እንዳየሁት ከሆነ እስካሁን ሩታ ስታወራ
አወራሁት፣ እሱ ደግሞ ተገበረው። እኔ ምንም የተገበርኩት ነገር የለም። በእልህ ብዙ ነገር ተናግሬያለሁ። እሱ ግን ረጅም መንገድ ተጉዟል። ስለዚህ ለምን
አንቺ እኮ ከዳኒ ጋር አንድ ቤት ውስጥ
ለእንደዚህ አይነት ሰው ይኸውልሽ፣ okay፣ በጣም ጥሩ። ለእሱ ደግሞ መልስ ልስጥሽ። ዳኒ ይህንን room ይህንን guest ያዘልኝ መጣ።
ዳኒ ይሄንን guest ያዘልኝ ዛሬም አለ እንዴ? እናንተ ሰዎች እንዴ አመረራችሁ ስል እንዲህ ትላላችሁ። ምክንያቱም እሺ እስኪ ቀጥይ።
አሁን አልዋለም አላደረም። በዛኑ ቀን መጣችሁ እናንተ። ምንም የተፈጠረ ታሪክ የለም። አላደረም መጣ። ሻንጣዬን አመጣው፣ ልብሴን አስቀምጦ ቁጭ ብዬ ውሃ አስጠጣ። ወዲያውኑ ነው የመጣችሁት። ምንም የተፈጠረ ታሪክ የለም። ይሄ መልስ መሆን አይችልም። ይችላል አይደል?
ስለዚህ ቤት አይደለም ማወራው እኔም
አይችልም ሩታ። ምክንያቱም አንቺ ቤት ለቀሽ ዳኒ ጋር መሄድሽ ትልቅ ጥፋት ነው። በእርግጥ ግን ደግሞ ከዛ እጥፍ እጥፍ የሚሆን አብርሃም አጥፍቷል። ሆኖም ግን በዚህም ደረጃ የእናንተ ትዳር በዚህ በማይረባ በመካከላችሁ የማይሆኑ ሰዎች አስገብታችሁ ትዳራችሁን ማጣታችሁ ግን በጣም ነው የሚከብደው። በቃ በጣም ነው። እኔ ከእናንተ የተማርኩት አንዲት ነገር ብቻ ነው። በትዳሬ መካከል ማንም ሰው ማስገባት እንደሌለብኝ ብቻ ተምሬያለሁ። ምክንያቱም በትዳራችሁ መካከል ሌሎች ሰዎች ስላስገባችሁ እነ ዳኒ እነ ሜሪ እነ ምናምን፣ በተለይ አንቺ እነሱ እንዲወስኑልሽ እነሱ ያሉሽን ሁሉ ተግባራዊ ስታደርጊ ስለነበረ እዚህ ደረጃ ተዳረሳችሁ። ስለዚህ ከባድ ነው። ለማንኛውም እንቀጥልና እስኪ በጣም ነው የሚያሳዝነው። ማርያምን
ምን ቃል አለኝ? እኔ አሁን ምንም የማወራው ነገር በእውነት ደከመኝ።
እውነት ነው።
ያመመሽ ነው እንዴ?
አይ ጭራሽ ደህና ነኝ።
እና የምናገረው ነገር አጣሁ። ማለት በቃ እኔ አስቤ የመጣሁት ጥሩ ነገር ሰላም፣ ፍቅር። በዚህ እንግዲህ ማንም ስለሌለ ሰላም በተረጋጋ መንፈስ አውርተው ሰላም ይፈጥራሉ ነበር የኔ ሀሳብ። ፍቅራቸውን ይቀጥላሉ ነበር የኔ ሀሳብ። ይሄ ነገር እንግዲህ
ግን አልሆነም። የዚህ ትዳር መፍረስ ደግሞ ምንም እንኳ ይቅርታ ብትይ፣ ምንም እንኳ ብትቅለሰለሺ፣ ምንም እንኳ ያዞ እንባ ብታነቢ ሜሪ ያንቺ እጅ አለበት። አያሳዝንም? በጣም አያሳዝንም? ሰው ማለት ለትዳር መበተን መንስኤ ሲሆን ወይም ምክንያት ሲሆን ወይም እነ አብርሽና እነ ሩታ ማን አለያያቸው ሲባል ዳኒ፣ ጽጌ፣ ሜሪ ሲባል ስምሽ ሲጠራ አይደብርም? ስለዚህ በጣም በጣም ከዚህ በላይም ልታዝኚ ይገባል ማለት ነው።
አልሆነም። እሺ ያላችሁትን ሁለታችሁንም ቃል አከብራለሁ፣ የኔንም ቃል ግን እንድታከብሩ እፈልጋለሁ። ስለዚህ አንተም ቤት መከራየት አይጠበቅብህም፣ አንቺም መውጣት አይጠበቅብሽም፣ አንተም መውጣት አይጠበቅብህም። ላለው ነገር ጊዜ ወስዳችሁ ራሳችሁ ቤታችሁ አልጋችሁን ቤታችሁን ክፍላችሁን ለይታችሁ
እንደ የተለያዩ ባልና ሚስቶች አልጋና ክፍል ለይተው አንድ ቤት ውስጥ ሲኖሩ ታየኝ እኮ። እኔ ከባሌ ጋር ተለያይቼ እኔ አንድ ክፍል አላለቀም ማለት ነው። ይሄ ነገር አላለቀም።
ቤት ውስጥ አብራችሁ እንድትኖሩ ቃል እንድትገቡ ይፈልጋል።
ይሄ ግዴታ ነው።
አዎ።
በጣም በጣም ግዴታ ነው።
በጣም ግዴታ ነው። አንዳችሁ ለአንዳችሁ ታስፈልጋላችሁ። አዎ፣ ይሄ እኮ ምንም አያገናኝም። ይኸውልሽ አንቺም ጠዋት መውጣት ከፈለግሽ ጠዋት ትወጣለሽ፣ ቤትሽ መዋል። ቆይ አንዴ ቆይ ቆይ ቆይ፣ እኔ ሰምቼሻለሁ። በቃ ከዚህ በላይ ምን ትነግሪኛለሽ? አንቺ ቤትሽ መዋል ከፈለግሽ ትውያለሽ። አንተ ቤት መዋል ከፈለግክ ትውላለህ። መተኛት ከፈለገ ክፍል ገብተህ ትተኛለህ፣ ክፍልሽ ገብተሽ ትተኛለሽ። መብላት የምትፈልጉትን መስራት የምትፈልጉትን share አድርጋችሁ ከፈለግክ አንተ ብቻህን ትሰራለህ፣ ከፈለግሽ አንቺ ብቻሽን ትሰራለሽ፣ ከፈለግሽ order ታደርጋለህ፣ order ታደርጋለሽ። ቤትሽ ውስጥ እንደሌላው ጊዜ የራሴ ቤት ነው ብለሽ
Really ግን አንቺ ሜሪ ማለት ነው ከባልሽ ጋር ተለያይተሽ አንድ ቤት ውስጥ ኑሪ፣ አንድ ኩሽና ሰርተሽ ብይ፣ አንድ ሻወር ቤት ገብተሽ ታጠቢ፣ አንድ መኝታ ቤት መኝታ ስለያዩ ብለሻል። ግን አንድ ቤት ውስጥ ኑሪ ብትባይ በጣም ከምትወጂው ከምታፈቅሪው ከዛ በፊት አብሮሽ ከኖረ ባልሽ ጋር እንደዛ አይነት ነገር አድርጊ ብትባይ ታደርጊዋለሽን? እባክሽ እንደው ቪዲዮዬን ካየሽ መልሽልኝ። የምር እኔ ግደሉኝ። እኔ ከተለያየው ተለያየው ነው። እሺ።
እንደምትኖሪ መኖር ትችላላችሁ። አንቺም የራስሽን ቤት ተከራይተሽ እንደምትኖሪ፣ አንተም የራስህን ቤት ተከራይተህ እንደምትኖር። ይሄ ምንድን ነው የሚባለው? እንደ ደባል ቃሉ ሌላ
ኧረ ማርያምን ግን እኔ ሁለቱ በመለያየታቸው በጣም አዝኛለሁ። ግን የሜሪ ንግግር በጣም አስቆኛል። ባለትዳርና ፍቅረኛሞች የነበሩ ሰዎች ወደ ደባልነት ሆነው ወዮ አለ ጉራጌ። እሺ እንቀጥል።
ደባል አንድ ቤት ውስጥ ሆኑ። ምናልባት የራሳችሁን ጊዜ ስትላመዱ፣ ሰላም ስትሆኑ፣ ብቻችሁን ስትሆኑ ምናልባት የመፈላለጉ ስሜት ሊኖር ይችላል፣ የመለያየቱም ስሜት ሊኖር ይችላል። እንግዲህ
Okay ጎበስ፣ አሁን መጣሽልኝ ጎበስ። ይሄ የማቀራረብ እንትን ነው፣ የማቀራረብ የተለያዩ ሰዎች የማቀራረብ system መሆኑ ነው። Okay እንደዛ ከሆነ
እኔ እስከማውቀው እንግዲህ በጣም ለፍቻለሁ፣ ሞክሬያለሁ። እንግዲህ በይፋ እነዚህ ልጆች ተለያይተዋል። በይፋ ነው ይሄን ነገር እንግዲህ እየተናገርኩ ያለሁት። እኔ ግን ከምችለው በላይ ሞክሬያለሁ። ከዚህ በላይ መግባትም አይጠበቅብኝም። ያችን ቁልፍ አለኝ ያችን ቤቴ ነው ምናምን ያሉ ስለሆነ ቁልፋችሁን አብርሽ ዛሬ አንተ ያው ወንድ ስለሆንክ ቁልፉን ቀይረው አንዳንድ ቁልፍ ብቻ የማይቀረጽ ቁልፍ አድርገህ አንድ አንድ ለአንተ አንድ ለእሱ አድርጋችሁ ለ safety ነው። እሷ የሚመቱ ሰው እንዳይበጠብጠ ይላለችው፣ አንተም ማንም ሰው እዛ ጋር አለው ብሎ እንዳይመጣብህ የራሳችሁን ነገር አድርጉ።
ተቀርጾ comment ጻፉ። ምን እንዳሰብኩ comment ላይ ጻፉና ያገኘ ሰው ይሸለማል።
እዛ ቤት ውስጥ ፈለግከው ሰዓት ግባ፣ ፈለግከው ሰዓት ግቢ። ማንም limit ምንም ነገር አያበጅም። ማንም ማንም ላይ ይህንን ቃል ግቡልኝና ቤታችሁ ውስጥ ኑሩ። አንቺም የራስሽን ነገር እስከምጨርሽ እኔ አላቅም። ከዚህ በላይ ማለት ትግል ነው የሚሆነው። በቃ ሰለቸኝ፣ እኔም ሰለቸኝ፣ እነሱ ሁሉም ሰው ሰለቸኝ። እዚህን ያህል አንድን
አሁን እውነት አንድ እውነት ተናገርሽ፣ ሁሉም ሰልችቶታል። እኛም ሰልችቶናል፣ እናንተም ሰልችቷችኋል። እውነትሽን ነው። እንቀጥል።
ትዳር ለማዳን የሚለፋበት በዚህን ያህል እኔ አይቼ አላቅም። አንዳችሁ እንኳን ስላልበረዳችሁ አማራጭ የሚሆነው ይሄ ነው።
አይዞ አይዞ ወንድሜ፣ እንዴ ፍቅር አለች አይደል? እንዴ ምን ችግር አለው? አይዞ።
እኔ መጀመሪያ ስህተተኛ ነኝ ብዬ አስቤያለሁ።
ነሽ።
ስህተት እንደሰራሁት ስህተቱን ለማስተካከል ብዙ መስዋዕት ከፍያለሁ። ብዙ
አየሽ አይደለ? ማበላሸት በጣም ቀላል ነው። የሆነ ነገር አሁን የፀጉር ተሰርቼ ለመፍታት በጣም ቀላል ነው፣ ቀላል ነው። በቃ ቢያንስ ግማሽ ሰዓት ይወስድብኛል ለመሰራት፣ ግን 2 ሰዓት 3 ሰዓት ሊወስድብኝ ይችላል። ወረፋ ጠብቄ ምናምን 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 ምናምን። አየሻ እንዲህ ነው በቃ የሆነ ነገር ለማበላሸት በጣም ቀላል ነው፣ ለማስተካከል ግን እንዲህ ነው የሚያደክመው። ስለዚህ መጀመሪያ መጠንቀቅ ነበረብሽ።
ነገር ከፍያለሁ በምታውቁት የኔ ቆይ። እነዚህ ልጆች ግን እግዚአብሔር አልፈቀደም፣ አልሆነም። በይፋ ሁለቱም እንደማይፈላለጉ ተነጋግረዋል። በመጀመሪያ ደረጃ እሱ ሴት ይዞ ቢመጣም እንዳይገርምሽ እዛ ቤት already ተለያይታችሁ አንቺም ወንድ ይዘሽ ብትመጪ አይገርመውም። አንተ
እኮ እዛ ቤት ውስጥ እየኖሩ፣ አንድ ቤት ውስጥ እየኖሩ እሷም ሴት ወንድ ብታመጣ እሱም ሴት ቢያመጣ ምንም። ኧረ ሜሪ
ልትገረም አይገባም፣ አንቺም ልትገረም አይገባም። አርጉት እያልኩኝ አይደለም። አንቺ ማክበረሽኝ እዚህ መጥተሽ ነይ ባልኩሽ ሰዓት ያሳፍረሽኝ አታውቂም። ስለ ሁሉም ነገር ለሩታም ያላችሁን ፍቅር ግለጹ። እኔም ደግሞ እናንተን ካስቀየምኩ በጣም
እንግዲህ ውዳችሁ የቪዲዮን አብረን እንዳየነው ነው። እኔም ማርያምን የሆነበት ሄጄ ድክም ብሎኛልና እንደመጣሁ ይህን ቪዲዮ ሳይ ከእናንተ እኩል እያየሁኝ ነበረ። ለማንኛውም የሜሪ ሀሳብ እንዴት አያችሁት? የእነሱስ መለያየት ላይ ምን ተሰማችሁ? እኔ የሆነ ነገር ውርር አደረገኝ። የምር በጣም አሳዘኑኝ ማለት ነው። ግን ከሜሪ ሀሳቦች ያልወደድኩት ነገር ቢኖር ምንድን ነው፣ እንዲህ ማነጋገርሽ በጣም ጎበዝ፣ ጀግና፣ አጨብጭቤልሻለሁ። ግን አርፍደሻል። የዛን የሆኑ ገብተሽ አትሆንህም፣ ሀብታም ነው፣ አትመጥንህም፣ አትመጥኝም ምናምን ብለሽ ከምታበጣብጪ ኖሮ ልክ ዛሬ ጊዜው ሰተሽ በስነ ስርዓት ሁለቱን አቅርበሽ እንዳወራሽ ብታወሪ ኖሮ ይህ ትዳር እንዲማይሆንም ነበር፣ አይበተንምም ነበር። ሆኖም ዛሬም በቻልሽው መጠን እንግዲህ ከስህተትሽ ተምረሽ አቀራርበሽ ለማነጋገር ሞክረሻል። ግን አንድ ቤት ውስጥ ኑሩ፣ ሴትም አንተ ሴት ብታመጣ አይግረምሽ፣ አንቺ ወንድ ብታመጪም እሱ ትክክለኛ ነሽ። ይሄ ነገር አንቺ ታደርጊዋለሽ። ለማቀራረብ ቢሆን ራሱ no ትክክል ያልሆነ ነገር ነው ማለት ነው።
እና ሌላው ደግሞ በቃ የእናንተ እንትን እስከ እንዲህ ከሆነ ከአሁን በኋላ ማንም አስገድዶ አብራችሁ እንድትኖሩ አያደርግም። ስለዚህ አብርሃምና ፍቅር ግፉበት ማለት እወዳለሁ። ፉፉስ ልትሉ ትችላላችሁ። አልፈልግም ብላለች ፍቅር። መቼም አስገድደን ከፉፉ ጋር ሆኜ አንላትም። ስለዚህ ከአሁን በኋላ አብርሃም ከፍቅር ጋር ቢመጣ እኔ አብርሽና ፍቅር እያልኩኝ ነው መገፋበት። ምክንያቱም መብታቸው ነው። በቃ እስካልተዋደዱ ድረስ ሁለቱ፣ ፉፉ ማለት ፍቅር እስካልፈለገች አብርሃምም ከሩታ ጋር እስካልሆነ ድረስ መቀጠል ይችላሉ ማለት ነው። ስለዚህ የዛሬ ሀሳቤ ይህንን ይመስላል ማለት ነው ውዶች። እንግዲህ በንግግሬ ከተከፋችሁ ያስቀየምኳችሁ ካላችሁ እኔም እንደ ሜሪ ይቅርታ ጠይቃለሁ። ሜሪ ዛሬም ይቅርታ ስጠይቅ ነበረ። ስለነበረን ጊዜ እጅጉን ከልብ አመሰግናለሁ። Like እና share፣ subscribe እያደረጋችሁ አበረታቱን። Bye bye።